Hi hi፣ ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። ዛሬ አንድ ርዕስ ላይ አንስቼ ባወራችሁ ደስ ይለኛል። ምንድነው ርዕሱ የሚለው መሰላችሁ? ኦንላይን ስራ አትስሩ። የተለያዩ ጓደኞቼ በቴሌግራም link ኦችን ይልኩልኛል እና በፊት ላይ እኔም እነዛ link ኦች ገንዘብ ይሰራሉ፣ ገንዘብ መስሪያ መንገዶች ናቸው ብዬ አምኜ ለተለያዩ ጓደኞቼ እነዚህን link ኦች share እያደረግኩኝ በቃ normally ነው፣ በቃ ቀለል አድርገን ስራ እንሰራበታለን፣ ገንዘብ እናገኝበት እንችላለን። ግን ውስጤ ምንም አንዲት 5 ሳንቲም ሽራፊ ገንዘብ እንደማናገኝበት እርግጠኛ፣ በቃ ውስጤ እርግጠኛ አናገኝበትም ገንዘብ። አላሙዲን እንደዚህ አይነት ሽልማቶችን ስላዘጋጀ ለ10 ሰዎች፣ ለ100 ሰዎች ይህንን link share በማድረግ ገንዘብ ማግኘት ትችላላችሁ። በቴሌግራም ላይ ላክ በማድረግ ነው። ምንም ገንዘብ አታገኙም አባቴ። 5 ሳንቲም የሚሰጥ የለም። 5 ሳንቲም። እኛ ሀገር ላይ ኦንላይን ስራ ለመስራት ያን ያህል አመቺ ኔትወርክ ያለ አይመስለኝም። ምናልባት ካልተሳሳትኩኝ ሌሎች ሀገሮች ላይ ሊሰሩበት ይችላሉ። ኔትወርኩም ሁሉ ነገር የተሟላላቸው ነው። ለምሳሌ የ delivery ስራዎች ሊሰሩ ይችላሉ። የራሳቸውን creativity ተጠቅመው እንትናቸው ላይ post በማድረግ ለተለያዩ customer ኦች ሊሸጡ ይችላሉ። እኛ ሀገር ላይም እንደዛ አለ። እንደሱ አይነት ኦንላይን ስራ ከሆነ አሪፍ ነው። እንደሱ አይነት ኦንላይን ስራ፣ ነገር ግን እኔ ግቢ ላይም ሆኜ የማደርጋቸው ስራዎች ማለት የምሰራቸው ገንዘብ ያስገኙልኛል ብዬ የምሰራቸው ስራዎች ነበሩ። ነገር ግን 5 ሳንቲም አያስገኙልንም። በቃ እንደዚሁ ጊዜያችንን ማጥፊያና ተራ ነገሮች ናቸው። አንዱ ጓደኛዬ የሆነ ሰዓት ላይ ጠየኩት፣ እስቲ ገንዘብ እየሰራበት ወይስ normally እንደዚሁ ነው link የሚልክልኝ ብዬ ደወልኩለት እና ምን አለኝ፣ ከሰራ ብዬ ነው እንጂ የሚሰራ አይመስለኝም አለኝ። እና በቃ ዝም ብለን ነው ማለት ነው። በቃ online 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 የምንለው ምን ያህል ገንዘብ አግኝተንበት ነው? እስቲ ሌላ እኔ ደግሞ ሌላ ላሳያችሁ። ይሄ ኦንላይን ስራ ይቅርባችሁና ሌላ ስራ ላሳያችሁ። ታውቁት ይሆናል፣ ትሰሩበትም ይሆናል፣ የሰራችሁበትም ሊሆን ይችላል። ነገር ግን እኔ ግቢ ላይ እንደዚህ አይነት ስራዎች እንዳሉ ግንዛቤ ቢኖረኝና ባውቅ ኖሮ በጣም በጣም ብዙ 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 skill ኦች እና ብዙ ነገሮችን እማር ነበር። ትምህርት ላይ ብዙዎቻችን የምንማረው እናውቃለን፣ theory ነው በቃ everything is theory። ምንም real የሆነ ትምህርት የለም። ሁሉ ነገር ሽምደዳ፣ ሁሉ ነገር በቃ የውሸት ነው። Life ምንም life የሚሸት ነገር የለውም። ሁሉ ነገር fake ነው በቃ። ይህን ልንከደው አንችልም። ለዛም ነው ብዙ ተማሪዎች እየተመረቁ ስራ ለማግኘት የሚከብዳቸው። ምን መሰላችሁ ይዤ የመጣሁት ሀሳብ የማታውቁት ከሆነ ነው። እና እስቲ ለምሳሌ የተለያዩ ሆቴሎች ላይ፣ ሬስቶራንቶች ላይ ወይም ደግሞ ሌሎች እናንተ የምታውቋቸው ስራዎች ሊኖሩ ይችላሉ። ነገር ግን ሀሳቡ ላይመጣላችሁ ይችላል ብዬ ስላሰብኩ ነው። እና ግቢ እየተማራችሁ እየሰራችሁ life ን መቀጠል ትችላላችሁ። በቃ የኪስ ገንዘብ አታጡም። ለተለያዩ ለትምህርት ወጪዎች የሚያስፈልጓችሁ ነገሮች ይሆናችኋል። እና የ shift ስራ ስሩ እስቲ፣ ምንም ይሁን ለምን በቃ ለምን መስተንግዶም በቃ ማንኛውም አይነት የ shift ስራ ስሩ። በጣም የምትጠቀሙበት አንደኛው የምትጠቀሙበት ነገር ምን መሰላችሁ? Communication ምን እንደሆነ ታውቃላችሁ። Communication እንዴት ነው ከሰዎች ጋር እንዴት ነው መግባባት ያለብኝ? ሁለተኛ ኔትወርክ እንዴት ነው ማስፋት ያለብኝ?
በቃ ምን ማለት ነው? ስራ ምንድን ነው? በቃ የስራን ትርጉም በደንብ ነው የምንለይበት፣ በደንብ። ምክንያቱም እየሰራና እየተማርን ያለ፣ ቁጭ ብለን አይደለም እየተማርን ያለ። በቃ theory ብቻ አይደለም፣ ተግባሩንም እያየን ነው ማለት ነው። ያ ማለት እኮ ግቢ ላይ ብዙዎቻችን apprenticeship እየተባለ ልንመረቅ ስንል እንወጣለን። ያ ማለት ምንድነው? በቃ ውጪ ላይ ምን እንደሚሰራ ከትምህርቱ ባሻገር የተለያዩ ፋብሪካዎች ላይ እየሄድን በቃ ምን እንደሚሰሩ ለ6 ወር፣ ለ3 ወር፣ ለ4 ወር ሪፖርት እናቀርባለን። ያ ማለት በቃ real ኡ ምንድን ነው? እዚህ ጋር ግን ገንዘብ እያገኘህበት ነው የምትሰራው ወንድሜ፣ ገንዘብ እያገኘህበት የምትሰራው ስራ ነው እየጠቆምኩ ያሉት እና ብትሞክሩት በጣም ትጠቀሙበታላችሁ። ቀላል ነገር ሊሆን ይችላል። በደንብም አላስረዳኋችሁ ሊሆን ይችላል። ስለ ስራው ብዙ ነገር ትጠቀሙበታላችሁ። ከዛ በተጨማሪ ሀብት እንዴት እንደሚገኝ፣ ገንዘብ ማግኘት ቀላል ነገር እንዳልሆነ በቃ life ን በደንብ ትረዱበታላችሁ። እና እስቲ offline ስራ ሞክሩ፣ Offline ስራ ሞክሩ፣ ስሩ፣ መስተንግዶ ስሩ፣ የተለያዩ የ service ስራዎችን ስሩ፣ ገንዘብ ታገኛላችሁ። Skill ኦችንም ታገኛላችሁ። ማንም ሊሰጣችሁ የማይችል skill በደንብ ነው የምታገኙበት። እና እባካችሁ ይህ ምክሬ ነው። አመሰግናለሁ።